ተመልሶ እየሰራ ሊልክ ነው።
ግን እየተከራከረን ነው አመጣጡ። ግን ሱዳናዊ
እየተከራከረ ማለት እሱ አልመለስም፣ አንቺ ደግሞ ትመለሳለህ፣ መስራት አለብህ፣ ልጅ አምጥተናል ነው።
እሱ መለሳለሁ፣ እኔ ደግሞ አትመለስም እያልኩትኝ እየተከራከርን መጣ። ለምን እሷም ስለምፈራት
አትመለስም የምትይው? Yes.
ታሰቃየኛለች ከነ ልጄ ደግሞ ስቃዩን።
ገባኝ። እናትየው የዛኔ የደረሰችብሽን ስቃይ ስለምታይ እሱ ትቶሽ ከሄደ እናትየው እንዳታሰቃይሽ ነው እንደዛ ጊዜ።
ደግሞ የት እሄዳለሁ የሚል ሀሳብ ስላለኝ በቃ አንተ አትመለስም ምናምን ነገር አልኩትኝ። ከዛ ለማንኛውም እሺ እያለኝ መጣን። ስንመጣ መተማ ላይ የሆነ ሱዳን ተዋወቀ። የሆነ ሱዳን ተዋወቀና እሱ ደግሞ እዚህ ሜክሲኮ አካባቢ እንትን አላቸው፣ ኤምባሲ ያላቸው፣ ኤምባሲ ውስጥ የሚሰራ ነው። በቃ እዛ ሹፍርና አስቀጥረሃለሁ፣ አንተ fast ነህ፣ ቋንቋም ትችላለህ ምናምን፣ ኤምባሲ አስቀጥረሃለሁ ስለው በቃ ደስ አለው፣ ደስ አለው። በቃ አልመለስም እያለ ተመልሰን መጣን። ከዛ ተመልሰን መጣን። ቁጭ ብለን እሷ ጋር አረፍን። ደስ አላት። እሷም በቃ በጣም ደስ አላት። ምን አለች? የዛን ጊዜ አልትራሳውንድ የለም፣ ምን እንደምወልድ አላወቀችም። በቃ ስም ታወጣለች፣ በሴትም በወንድም ስም ታወጣለች። ሁለት ክፍል ቤት ሰጠችን። አንድ ክፍል ቤት ብቻ ነበረ በፊት እሱ የሚኖርበት። አሁን አሻሻለች እና ልጅ ስለመጣ ብላ ሁለት ክፍል ቤት ሰጠችን። ሁለት ክፍል ቤት ሰጠችን። እዛ እየኖርን እንዳለ ሰባት ስምንተኛ ወር ከ15 ቀን እንደዛ ሰውን እሱ በቃ እዛ ይሰራል አልኩሽ። በቃ ኑሯችን በጣም አሪፍ ሆነ። ከዛ አንድ ቀን ጠዋት ነው፣ ጠዋት ላይ አለቃው ደወለና ጠራው ማለት ነው። አለቃው ደውሎ ሲጠራው እኔ ስጋ አምሮኛል አልኩት። ስጋ አምሮኛል ስለው በቃ ስጋውን መጀመሪያ አምጥቼ ወር እሰጥሽና ከዛም በኋላ አንቺ ትበያለሽ፣ አንተ ስለው እኔ ስመጣ እበላለሁ ወይ እዛው ከሱ ጋር እበላለሁ አለኝና ስጋውን እንዴት አምጥቶ እንደሰጠኝ አላውቀውም። ብታይ በጣም እንደነገርኩሽ fast ነው፣ ቀልቃላ ነው፣ ሲያወራ ምናምን ነገር እንትን የለውም። በቃ ስጋውን ከመቼው አምጥቶ ወርውሮልኝ እንደሄደ አላውቅም። ከዛ ቁጭ ብዬ ስጋውን እየከታተፍኩኝ እሱ ልክ ማርያም ቤተክርስቲያን ጋር ተጋጭቷል፣ መኪና ማለት ነው። ከዛ መኪና ተጋጭቶ እንዴት እንደገባ ታውቂያለሽ? በእንትንና ይሄ ስልክ እንጨትና በግንብ መሀል ነው የገባው ማለት ነው መኪናው። ከዛ አድኑኝ አድኑኝ ይላል ህዝብ። ሰው ደግሞ ፖሊስ ካልመጣ ምናምን ነገር እያለ እኔ ስጋውን ከትፌ አልጨረስኩም ስልክ ሲደወልልኝ ማለት ነው። ከዛ ስልክ ተደወለልኝ። እሱ ምኒልክ ሆስፒታል ገብቷል ማለት ነው። ነገር ሲሉኝ ደነገጥኩ። በቃ የማረገው የምሰራውን አጣሁኝ። ከዛ እናቱን ጠራዋት። ኧረ baby ታሟል እያሉ ነው ስል በቃ አንቺ አትሂጂ እኔ ሄዳለሁ አለች። አንቺ እንዴት ሆነሽ ወዲያ ያስፈራል ምናምን ነገር ደርሻለሁ። 8 ወር ከ15 ቀን ነኝ ደርሻለሁ፣ እኔ ሄዳለሁ አለችኝ እና እሷ ወጣች፣ እየሮጠች ወጣች። ከዛ እኔማ እንዴት እቀራለሁኝ ብዬ አብሬያት ተከትያት በባዶ እግሬ ነኝ ብታምኝም ባታምኝም ማለት ነው። በባዶ እግሬ ወጣ። ሄድን ምኒልክ ሆስፒታል ለእኛ ቅርብ ነው። በእግራችን የሆነ ቁልቁለት ነው የምንወርደው። ገባን። ህዝብ ተሰብስቧል። በስማ ወይኔ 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 ምናምን ነገር ይባልልሻል፣ ይቀወጣል። ከዛ የሆንኩትን አላውቀውም። በጣም አዘንኩ። በጣም አሁን እንደዚህ የማወራልሽ በጣም ተረጋግቼ ነው ማለት ነው። እና በቃ አይሆንም ሆኗል ማለት ነው እሱ።
ጥሩ ባሎች ሲገኙ ደግሞ እንደዚህ የሚሆኑት ለምንድን ነው? ሲያሳዝኑ። እሺ።
በቃ ህይወቱ አለፈ ማለት ነው።
ህይወቱ አለፈ። ባለቤትሽ ልጁን ሳያይ ልጅሽ በሆዱ እንዳለ ሳትወልጂ አለፈ።
አዎ።
አይቼው ጠዋት እንደዛ ተነጋግረን በቃ ነገርኩሽ፣ ስጋውን ከትፌ ሳልጨርስ የእሱ ህይወት አለፈ ማለት ነው። ግን ሰዎች ሲናገሩ አድኑኝ አድኑኝ እያለ ነበረ። በዛ ሰዓት ይዘውት ቢወጡ ኖሮ ይድን ነበረ። ብዙም ደፈሶት ነው የሞተው ማለት ነው። ከዛ
የምር ለምንድን ነው ጥሩ ባሎች ከዚህ በፊትም ሶስት ነው አራት እንደዚህ አይነት የሚያሳዝን ታሪኮች ሰምቻለሁ። በጣም ጥሩ ለሚስቶቻቸው በቃ ውሽ መልካም የሆኑ ባሎች አይበረክቱም ወይ? የኔ እናት በጣም አዝናለሁ። ከምንም ያዘንኩት ግን ልጅ በሆድሽ ያለውን ልጅ ሳያይ ማለፉ። እሺ ውዴ ቀጥይ ማሪ።
በቃ በጣም ተሰበረች፣ በጣም አዘነች፣ በጣም በቃ ወዲያው ነው በሽተኛ የሆነችው፣ የነርቭ በሽተኛ የሆነችው። አንድ ልጇ ነው።
እናትየው?
አዎ አንድ ልጇ ነው ስልሽ እህቶች አሉት፣ ወንድ ግን እሱ ብቻ ነው።
አዎ ቅድምም ብለሻል ታሪክሽ አንድ ወንድ እሱ መሆኑን። እና ታዲያ ሴት እናቱ እሱ ከሞተ በኋላ paralyze ሆነች?
አይ ነርቭ አመማት። በቃ በጣም ታመመች። እኔ ደግሞ ወንድ ልጅ ወለድኩኝ። በዛ ተጽናናች፣ ደስ አላት። እኔ ወንድ ልጅ ወልጄ ማለት ነው ክርስትና ሳላስነሳ በ20 ቀኔ ፓስፖርት አለኝ አይደለም ወደ ዱባይ ተነስቼ መጣሁ ማለት ነው። የሆነች ጓደኛዬ አስጨረሰችልኝ።
ምን ሀዘን ለመርሳት ነው? ምነው ሮጥሽ?
በቃ አልቻልኩም፣ በቃ አልቻልኩም። በ20 ቀን
እንዴት ነው አንተ ጥሩ ሰው አልሆነችልሽም? ባሏ ልጇ ስለሞተ በድንጋጤ ጥሩ ሰው አልሆነችም?
ሆነች። በስማም በጣም ጥሩ ሰው ሆነች። ወንድ ልጅ በመውለዴ እኮ አልኩሽ ተጽናናች በጣም ማለት ነው። ከዛ ሰጠኋትና ልጁን ሄድኩኝ፣ መጣሁ ዱባይ ማለት ነው። ዱባይ መጣሁኝና 2 አመት ሰርቼ ሄድኩኝ። 2 አመት ሰርቼ ሲሄድ ልጁን በቃ ማየት አልቻልኩም። ራሱን ነው የሚመስለው፣ በቃ ራሱን ነው የሚመስለው። ከዛም በኋላ በቃ እንደዚህ ማናገር ማየትም እንደዚህ ጎንበስ ብሎ ቀና ሲል እሱን ያየው ይመስለኛል። ከዛ ትቼው ሄድኩኝ ድጋሚ ማለት ነው። መጣው እዚህ ዱባይ መጣው ድጋሚ። በቃ ረጅም ዓመት አሳልፌ አሳልፌ እሱ 10 ዓመት ሲሆነው መጣው። መጥቼ እንደዛው እንደዚህ አንድ ቀን ነው የማየው።
Mute አድርግ ወይም አድርግ። እሺ።
አንድ ቀን አይቼው እንደዚሁ ተመለስኩኝ። እሷ ግን በጣም በጥሩ ሁኔታ እያሳደገችው ምናምን ነገር ነው። በቃ በጣም እየተንከባከበችው ነው። እሱ ደግሞ ብታዩ በጣም ራሱን ነው የሚመስለው። በቃ ሁሉ ነገሩ ራሱ እሱን ነው የሚመስለው። ከዛ ከረጅም ዓመት በኋላ የሆነ ሰው በፌስቡክ ተዋወቅኩኝ ማለት ነው። ከዛ ተዋወቅኩኝ። በጣም ጥሩ ሰው ነው፣ ይለያል። በቃ እንደ ሌሎቹ ፌስቡክ ላይ እንደምታገኛቸው ወንዶች እንደዚህ ፎቶ ላኪልኝ፣ ብር ላኪልኝ ምናምን ነገር የሚል ሰው አይደለም። ከዛ በጣም ተዋወቅን። አራት ነገርኩት፣
ፈጣሪ ቢክስሽ ነው። እሺ።
ታሪኬን ነገርኩትኝ፣ አዘነ በጣም። ከዛም በኋላ ልጅሽን ማየት አለብሽ ምናምን ነገር ብሎ በጣም መከረኝ። መጣው ኢትዮጵያ መጣው፣ ከእሱ ጋር ተጋባም ማለት ነው። ተጋባንና ሄድኩኝ። ልጄን አየሁት፣ ልጄን አየሁት። ከዛ ከእሱም ጋር ቁጭ ብዬ ማለት ነው ሁለት ሴት ልጆች ወለድኩኝ ማለት ነው።
አየሽ፣ ተካስሽ ካሳሽ ፈጣሪ።
ግን አሁን እኔ ሕክምና የምፈልገው እዚህ ጋር ነው ማለት ነው። እሱ በጣም ጥሩ ሰው ነው፣ መልካም ሰው ነው። እስካሁን ድረስ ክፋትን አላየሁበትም። እኔ ግን አብሬው መሆን አልቻልኩም። እነዚህ ሁለት ልጆች እንኳን ሲመጡ በቁጥር ግንኙነት ውስጥ ነው። በቃ አሁንም ምንም ነገር ሳይጎድልብኝ ነው ተመልሼ አሁን ወደ ዱባይ የመጣሁት ማለት ነው። መኖር ስላልቻልኩ።
ሶስት ልጅ ጥለሽ አሁንም መጣሽ አረብ ሀገር?
አዎ።
ምነው እንዴ?
በቃ እኔ መኖር አልቻልኩም ኢትዮጵያ ላይ ማለት ነው።
አሳድጌሽ ወይ ለምን መጣሽ ማሬ?
በቃ እኔ መኖር አልቻልኩም። በቃ እዛ ቁጭ ስል ትዝ የሚለኝ በቃ የንኛው ነው ማለት ነው። በቃ ሁሉ ነገር ትዝ የሚለኝ አልወጣልኝም። ታውቂያለሽ፣ ብዙ ነገር ከእሱ ጋር ስላሳለፍኩኝ ይሄም በጣም ጥሩ ሰው ነው፣ መልካም በጣም ማለት ነው። ግን በቃ እኔ መኖር አልቻልኩኝም። አሁን ራሱ ልጆቹ በጥሩ ሁኔታ እኔ ምን ልላክ፣ ምን ያስፈልጋል ለልጆቹ ስለው ምንም አንፈልግም እኛ አንቺ ብቻ ነኝ ነው የሚሉኝ።
እሺ ቆይ፣ የመጀመሪያ ልጅሽ ነፍሱን ይማረውና ከመጀመሪያው ባልሽ የወለድሽው ልጅ ስንት አመቱ ነው?
እንግዲህ አሁን 2017 አይደለም፣ 16 አመቱ፣ 17 አመቱ ይሆናል። አሁን ሚሊኒየም ላይ ነበር።
ሚሊኒየም ላይ አንቺ የ6 ወር እርጉዝ ሆነሽ አይደለ ባህር ዳር ሚሊኒየምን ያከበራችሁት አንቺና ነፍሱን ይማረው ባልሽ? ስለዚህ በቃ አሁን 17 ዓመት ሆነዋል ማለት ነው። ስለዚህ የ17 ዓመት ልጅ አለሽ። So እነዚህ ሴቶች እስከ ስንት ጊዜ ያሳድገሻቸው ነው የመጣሽው ወደዚህ?
አንደኛዋን 2 አመት ከምናምን፣ አንደኛዋን ደግሞ 10 ወር።
አንደኛዋን 2 ዓመት፣ አንደኛዋን 10 ወር አሳደግሻቸው። አሁን ከመጣሽ ዱባይ ስንት ጊዜ ሆነሽ?
አመት ከ7 ወር፣ ኮንትራት እየጨረስኩኝ ነው።
አዎ፣ ስለዚህ ይኸውልሽ አሁን አመት ከ7 ወር ሲያልቅ መግባት አለብሽ። ትዳርሽን መሰብሰብ አለብሽ። ልጆችሽን ማሳደግ አለብሽ። ምክንያቱም እንዴ ምንም አይገናኝም ትዳርና ልጅ ማለት። ልቤ በቃ የመጀመሪያው ላይ ፍቅሩ አልለቅም ብሎኛል። የመጀመሪያው ፍቅረኛ የሞተው፣ ፍቅረኛ የሞተው ባሌ፣ የመጀመሪያ ልጅ አባት፣ የእሱ ፍቅር አልለቅም ስላለኝ ከሁለተኛው ባሌ ጋር ደስተኛ መሆን አልችልኩም ካልሽ normal ነው። ከዚህ በፊት አንቺ ብቻ አይደለሽም፣ ሌላም ሰው አጋጥሞት ያውቃል። ግን በዛ ምክንያት ጥለሽ አረብ ሀገር መምጣት፣ ሳትራቢ ሳትጠሚ ልጆችሽ የምታበይው ሳታጪ ጥለሽ ከመጣሽ እነዚህ ልጆች ሲያድጉ ምን ምክንያት ልትሰጫቸው ነው? እንደው እርሃብ ችግር ያሰደደውስ አንቺ በራብ እንዳትሞችብኝ ልጄ አንቺን ለማብላት ነው ጥዬሽ የተሰደድኩት ብለሽ ትመለሻለሽ። ነገ እነዚህ ልጆች አድገው ለምን ጥለሽን ሄድሽ ቢሉሽ ምን ትያቸዋለሽ? ገባሽ? ቢያንስ ከእሱ ጋር እንኳን መሆን ባትፈልጊ ቁጭ ብለሽ ከእሱ ጋር ተነጋግረሽ መፍታት የምትችይው ጉዳይ ሆኖ ሳለ ልጆችሽን ጥለሽ መምጣት የለብሽም ነበር።